ትንሣኤ ምን ማለት ነው?
ሰው ማንኛው ነገር ጎሎበት ሲያገኝ ትንሣኤ ነው።
ለምን ሞትን መረጠ?
ከአዳም እስከ ሞት ገዛቸው ነው የሚለው። ስለዚህ የገዛቸው ሞት ነው። ሞት ደግሞ የሚሸነፍ በክርስቶስ ሞት ነው።
በሶስተኛው ቀን ከሙታን ተነሳ።
ትንቢቱ ይፈጸም ዘንድ ጌታችን በሶስተኛው ቀን ተነስቷል። ለአዳምም እሱም ከተናገረ ማንጻር ማለት ነው።
ከአይሁድ ፋሲካም ጋር ተያይዞ የተወሰነ ነገር እንዲያነሱልኝ እፈልጋለሁ።
የአይሁድ ፋሲካ ከባላችን ጋር አይደመር ይላል። የአይሁድ ፋሲካ የሚያከብር ካለ ጭራሽ ሕጉ ይከለክለዋል። ስለዚህ እነሱ አንዴ ለራስ የተለየ ነው እነሱ የኛ ፋሲካ ግን ከእነሱ ጋር እንደውም እንዳይሆን ነው የሚባል።
የዳግማ ትንሣኤን ጉዳይ
ድጋሚ የተነሳ ማለት አይደለም፣ ግን ለእነ ቶማስ ነው ያልተገለጸ ተገልጾ ክርስቶስ ተገልጾላቸዋል። ስለዚህ አረጋገጠላቸው። አንዳንዶች የሚጠራጠሩ እነ ቶማስ ይጠራጠሩ ነበረ። በዛው ስለነበሩ ጌታችን በዝግ ቤት መጥቶ ሰላም ለእናንተ ይሁን ብሎ ጌታችን ትንሣኤ ያረጋገጠበት ነው።
ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። የትንሣኤ በዓልን ምክንያት በማድረግ እንግዳ ጋብዘናል። እንግዳችን መጋቢ ሐዲስ መምህር ፍቅረ ማርያም ባዘዘው ይባላሉ። የቅድስት ሥላሴ ዩኒቨርሲቲ የዶግማ መምህር እንዲሁም የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ የመጽሐፍ መምህር ናቸው። መጽሐፍትንም በመጻፍ ይታወቃሉ። ከነዚህ መካከል እንግዲህ የሃይማኖት አበው አንድምታ ትርጓሜ ተጠቃሽ ነው። የዛሬ እንግዳችን እሳቸው ናቸው። እንኳን አደረሱት መምህር።
እንኳን አብሮ ደረሰን።
እንግዲህ የትንሣኤ በዓልን እያከበርን ነው የምንገኘው። አሐዱ ቴሌቪዥንና ሬዲዮም እንግዲህ ዕለቱን የሚመስሉ መሰናዶችን እያዘጋጀ ይገኛልና ትንሣኤ ምን ማለት ነው፣ ትርጓሜውስ የሚለውን ጉዳይ መነሻ አድርገን ቆይታ እናደርጋለን። በድጋሚ ግን ፈቃደኛ ስለሆኑልን ከልብ እናመሰግናለን።
እኔም አመሰግናለሁ እስከዚህ ድረስ መጣችሁ ለዚህ ለ interview ጋብዛችሁ እስከዚህ ስለመጣችሁ እኔም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ያው ትንሣኤ ሲባል መነሳት ነው። ተንሥአ ተነሳ ግስ ነው፣ ግዕዝ ነው፣ መነሳት ነው። መነሳት ስናነሳ ደግሞ ብዙ አይነት መነሳት አለ። አሁን የምናወራ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ነው። ስለዚህ በዚህ ዓለም እያለ ደግሞ ሰው ትንሣኤ ብዙ አለ። ትንሣኤ ልቦና የምንለው አለ። ሰው ኃጢአት ሰርቶ በንስሐ የሚመለስበት የትንሣኤ ልቦና ይባላል። አሁን በአጠቃላይ ግን ያው ለጊዜው ባለው እንትናችን ውስጥ ስለ ነገረ ክርስቶስ ነው እያወራን ያለ ትንሣኤው ነውና ትንሣኤ ማለት መነሳት ነው። ባጭር ቋንቋ መነሳት፣ ያ ስለ ክርስቶስ ስለ ኢየሱስ ክርስቶስ ትንሣኤ ከሙታን መነሳት በሶስተኛው ከሙታን መነሳት የምንዘከረውና የምናስብለት ነው ማለት ነው በአጠቃላይ።
መልካም፣ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመነሳቱን ነው ለዛሬ የምናወራው እርስዎም እንዳሉትና ምናልባት እንዲያው ትንሣኤ ሲባል እንግዲህ ቀደም ብለው እንዳሉት ምንም እንኳን የጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤን መነሻ ብናደርግም ሌሎች ትንሣኤዎች አሉ ወይ መነሳት አለ ወይ የሚለውንም እስቲ በትንሹ ያንሱልን።
ልክ ነው። ትንሣኤ ሲባል መነሳት ከሆነ ከብዙ ነገር የምነሳበት አለ። ሰው ከነበረበት ከውድቀቱ ሊሆን ይችላል። በእያንዳንዱ በሕይወት ዘመኑ እያለ ከሚሰራው ነገር ሁሉ የሚነሳበት አለ። ከውድቀት መነሳት አለ። አንተ የምታንቀላፋ ተነስ ይላል ቅዱስ ጳውሎስ። የምታንቀላፋ ተነስ ክርስቶስ ያበራልሃል ሲል እያንዳንዱ ሰው ከውድቀት የሚነሳበት አለ። በንስሐ ይመጣበት አለ። እነ ሉቃስ ወንጌል ምዕራፍ 15 ላይ አሁን የጠፋ ልጅ አለ። የጠፋ ልጅ አሁን ከወደቀበት ተነስቷል። ያ መነሳት ትንሣኤ ነው። ለምን ከውድቀት ወደ ወደቀበት ቦታ ተነስቶ ወደ ማንነቱ ወደ ጥንተ ግብሩ ወደ ጥንተ ስራ ህይወቱ ሲመለስ ያ ትንሣኤ ይባላል። በአጠቃላይ በዚህ ዓለም የምናከናውነው ስራዎች አጣ ማግኘት ትንሣኤ ነው። ተቸግሮ ማግኘት ትንሣኤ ነው። በአጠቃላይ ምንድነው ትንሣኤ ሲባል ሰው ያጣው ነገር የሚያገኝበት ወደ ነበረበት። አንዳንዴ ሰው አውቆም ሳያውቅም ወደ አንድ ቦታ ይሄዳል። ስለዚህ እንደገና ሲመለስ ትንሣኤው ነው፣ ተመልሷል። የሚያገኘውን ነገር ወይም ደግሞ በአጠቃላይ ስለ ዓለሙ ስለው የምናወራ ሰው ማንኛው ነገር ጎሎበት ሲያገኝ ትንሣኤ ነው። ትንሣኤ ነው። በቃ ከውድቀት መዳን ትንሣኤ ነው። እያንዳንዱ ከምንሰራው ስራ ሁሉ አንዳንዴ እንላለን ክሌ ትንሣኤውን ያሳየን ስንል ምንድን ነው? በቃ የወደቀበት ያጣው ነገር አለ። ያ ሲነሳ ትንሣኤ ነው ለሱ። ያጣው ነገር አለ፣ ወደ ማነት ሲመለስ ለሱ ትንሣኤ ነው በአጠቃላይ። እና ትንሣኤ ትርጓሜ ካየ ሰፋ ያለ ነው በውስጡ የምናብራራው ማለት ነው።
መልካም መምህር፣ በጥቂቱ አንስተናል ስለ ሁለቱም ትንሣኤ እና ሌሎችም ጉዳዮች ማለት ነው። እና ምናልባት እንደው አሁን ላይ ትንሣኤን ለማን እንደሆነ ቢታወቅም ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ የመነሳቱ ሚስጥር ለማን ነው ምሳሌነት ውስጥ የሚለውን እናንሳው።
እንግዲህ በአጠቃላይ እንዳልነው ስለ ኢየሱስ ክርስቶስ ትንሣኤ ስናነሳ መነሻችን ብሉይ ኪዳን ነው። ብዙ ቦታ አለ። ምሳሌ መዝሙር 3:5 ላይ አንድ ነገር አለ። አንሰ ሰከብኩ ወነምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔ ፈጽሜ ተኛሁ አንቀላፋሁ እግዚአብሔር አስነሳኝ ይላል። ያ ሲባል ምንድነው? ነገር ክርስቶስን የሚመራው ኢየሱስ ክርስቶስ መነሳቱን ነው። እግዚአብሔር ሲል ራሱን ነው። ምክንያቱም እግዚአብሔር ስንል እኛ የአብ የወልድና የመንፈስ ቅዱስ ስም እግዚአብሔር ይባላል። እግዚአብሔር ሲባል የሶስት ስም ነው። የአብ የወልድና የመንፈስ ቅዱስ ስም ነው። ለዚህም ነው አንዳንዴ ማን ነው እሱ የተነሳ የሚለው ነገር ሰው ሳይረዳ ይቀርና ከሙታን የተነሳ ማን የሞተ ማን ነው ከሙታን የተነሳ ማን ነው ሲባል ነገር ክርስቶስ ላይ ስናወራ ጥርት አድርገን ማወቅ የሚገባን በራሱ ስልጣን ነው የተነሳ፣ ራሱ ተነሺው እግዚአብሔር ነው፣ ራሱን የተነሳ። ለዚህም ብዙ ጊዜ የሐዋርያት ሥራ ምዕራፍ 2 ቁጥር 22 ጀምሮ ስናነብ አንድ ነገር አለ። በአንድ ወቅት እነ ቅዱስ ጴጥሮስ ሲያስተምሩ የሆኑ ሰዎች እዚያ ውስጥ ስለ ክርስቶስ ሞት አባቶቻችን እንዲያደርጉት በሶስተኛው ቀን የተነሳ እያለ ሲያስተምር እግዚአብሔር ያስነሳ ይላል። እዚያ ላይ እግዚአብሔር ያስነሳው ሲል አንዳንዶቹ እግዚአብሔር ያስነሳው ሲል እግዚአብሔር ሌላ ኢየሱስ ክርስቶስ ሌላ አድርገው የሚያስቡ ስላሉ እግዚአብሔር ሲባል የሶስት ስም ነው። እግዚአብሔር ያስነሳው ሲል ስልጣኑ ማለት እግዚአብሔርነቱ ማለት ነው። ምክንያቱም ራስ በራሱ ነው የሚነሳ፣ አንሺ አካል የለውም። እግዚአብሔር እግዚአብሔር ነው። ሞትን ድል የሚነሳ እሱ ነው። ዓለምን ፈጥሯል። ዓለም ያድን እሱ ነው። ዓለም መጀመሪያ ካለመኖር ወደ መኖር አምጥቷል። እንደገና ደግሞ ኃጢአት ሰርቶ ሰው ሲወድቅበት የሚያድን እሱ ነው። ስለዚህ እግዚአብሔር ሲል እግዚአብሔርነቱ ስልጣኑ ማለት ነው። ለዚህም ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይም እንዲህ ይላል፣ ንስትዎ ለዝንቱ ቤተ መቅደስ ወበሠለስቱ ዕለት አነሥኦ ይላል። ይህም መቅደስ አፍርሶ በሶስተኛው ቀን አስነሳዋል። ሰው ሳይገባቸው እንዴት 46 ዓመት የጨረሰ መቅደስ በሶስተኛው ቀን አስነሳው ብለው አጉረመረሙ ነበር። ዘንተ ይቤ በእንተ ቤተ ሥጋው ስለ አካሉ ነበር ይላል። ስለ ራሱ ነው። ይሞታል፣ ይነሳል። እንግዲህ በአጠቃላይ አስቀድሞ የተነገረው ይፈጸም ዘንድ ብሉይ ኪዳን ተነግሯል፣ አዲስ ኪዳን ተነግሯል። ስለ ትንሣኤውም ስለምኑ ነገር አስቀድሞ ስለሞቱ መዝሙር 77ም ተናግሯል። 65ኛ ቁጥር ላይ ስለ ጌታችን ወተንሥአ እግዚአብሔር ከመ ዘንቃ እምንዋም ወከመ ኃያል ወዳገ ወይን እያለ ወይንን ጠጥቶ እንደሚያቆም ሰው ጌታችን ተነሳ ከሙታን ተነሳ ብሎ አነሳሱን ትንሣኤውን እንዴት ነው አስቀድሞታል። ማን እግዚአብሔር ነው። ወተንሥአ እግዚአብሔር ነው ያለ። ወተንሥአ እግዚአብሔር ካለ ተነሸ እግዚአብሔር ነው። ስለዚህ የሞተ ማለት እግዚአብሔር ነው። ስለዚህ እግዚአብሔር በስልጣኑ ዓለምን ሊያድን ሰውን ዓለምን ሲያድን ደግሞ ወደ መቃብር ወርዶ ደግሞ እንደገና ይነሳል በስልጣኑ ማለት። ስለዚህ ተነሳ ስንል እግዚአብሔር ነው ስንል ምንድነው ስልጣኑ ማለት እግዚአብሔር ነው ራሱ ነው፣ ሌላ አካል የለም። እግዚአብሔር ነው ራሱ። ሞት ከሙታን ሰው የሚያስነሳ ራሱ ነው። እንደገና ዓለም የሚያድን እሱ ነው። ዓለም የሚያድን እሱ ነው። ከእግዚአብሔር ውጭ ዓለም የሚያድን የለም። ሞቱም ተነሳ ብለን ስናነሳ በአጠቃላይ ስለ እሱ ትንሣኤ ስናወራ የሰው ልጆች ትንሣኤ ነው። በክርስቶስ ትንሣኤ የእኛ ትንሣኤ ነው። ክርስቶስ እግዚአብሔርማ እግዚአብሔር ነው። ሞት የለበት፣ ትንሣኤ የለበት፣ መቃብር የለበት። ተነሳ ሲባል ማን? እግዚአብሔር። ለማን? ለኛ። አዳም ተነሳ። ለዚህም እንደመነሻ የምንወስደው ብሉይ ኪዳን ስንሄድ ሆሴዕ ምዕራፍ 6 ቁጥር 2 ላይ እንዲህ ይላል፣ በመጀመሪያው ቀን ይቀስፈና በሶስተኛው ቀን ያስነሳን፣ በፊቱ በሕይወት እንቆማለን። በፊቱ በሕይወት እንቆማለን ሲባል እኛን ነው። በሕይወት እንቆማለን ሞተን ነበር ማለት ነው። ክርስቶስ ሞቱ ለምን ነው ሲባል ለሞተው አዳም ነው። ስለዚህ አዳም ከሞተ ክርስቶስ ሞቶ አዳምን ያስነሳዋል። የመጀመሪያው ሰው አዳም ሲሞት ሞት ገዝቶታል አዳምን። ያም ሞት ደግሞ የሰው ልጆች ሁሉ ቢጣሩ እንኳ ሞትን መግዛት አልቻሉም። ሞትን የሚያሸንፍ እግዚአብሔር ብቻ ነው። በባህሪ ሞት የለበት እሱ ነው። ስለዚህ ስለሆነ ጌታችን ራሱ በመጀመሪያው ቀን ይቀስፈናል። መቼ ሲባል ዘመነ የመጀመሪያው ቀን ሲባል ዘመነ አዳም ነው። ምክንያቱም አዳም በደል አጥፍቷል። የቀስፈና ሲባል የአዳም በደል ነው። በአዳም ሞት ሁላችን ሞተናል። በሶስተኛው ቀን ሲባል ደግሞ አዲስ ኪዳን ነው። በሶስተኛው ቀን በሕይወት እንኖራለን። ስለዚህ ሞት የለም ማለት ነው። ሞት ሆይ መውጊያህ የት አለ እንደተባለ ሞት ተሸንፎ በሕይወት የምንኖርበት ዘመን ለኛ። ስለዚህ ተነሳ ሲባል ክርስቶስ ለኛ ነው። ለማን? ሰዎች ተነሳን። ከምን ተነሳን? ከተቀበርንበት መቃብር ሕይወት ተነሳን። እዚህ በኋላ ምንድን ነው? ሞት የለም ነው። ሞት እንድነሳ ከዚህ በኋላ በሱ ሞት ያረጋግጥ ነገር የሚኖር ምንድን ነው? የእኛን ትንሣኤ ነው። ሞት አይገዛንም ነው። ዓለምን የገዛው ሞት ተሸነፈ። ሞት ሆይ መውጊያህ የት አለ ተባለ። መውጊያ ሰውን ያሸነፍክበት ሰውን የገዛበት ሞት የት አለ? በቁሙ ትምህርተ ሕይወታችንም ርእዮ ሞት ዘይወርድ በሥጋ ይላል። ዲያብሎስም ሞት ይለዋል። ሞት ሲባል ዲያብሎስም ሞት ይለዋል። ሞት በሞት ተሽሯል። ክርስቶስ በሞተው ሞት ዲያብሎስ ሞት ተሽሯል። አሁን የክርስቶስ ሞት ሞትን መግዣ ነው። ዲያብሎስ ሞት የሚገዛበት ነው። በአጠቃላይ ተነሳ ሲባል የተነሳ ለኛ ነው። እግዚአብሔር ይችላል። ስለዚህ ተነሳ ሲባል የኛ ትንሣኤ ያረጋገጠልን በትንሣኤው ትንሣኤያችን ያረጋገጠልን ክርስቶስ ማለት ነው። ነገር ይሄን ነው የኛ ትንሣኤን የሚያረጋግጥልን ማለት ነው። ባጭር ቋንቋ።
መልካም። ምናልባት እንደው ብዙ ጊዜ በተለያዩ አጋጣሚዎች ሲነሱ እንሰማለን፣ ግን ደግሞ ትክክለኛው ሃይማኖታዊ አስተምህሮቱ ምንድን ነው የሚለውን ነገር ከትክክለኛው አካል ማወቅ ያስፈልጋል ብዬ አስባለሁና ምናልባት ብዙ ማሳያዎች አሉ። የፈጣሪን መቻል የሚያሳይበት ብዙ ነገሮች አሉ። የእኛን መነሳትም ይሁን በሌሎች ነገሮች ማሳየት ይቻላል። ለምን ሞትን መረጠ የሚሉ ነገሮች ይነሳሉና እንደው ሞትን የመረጠበት ምክንያት ምንድን ነው? ሃይማኖታዊ አስተምህሮት ውስጥ የሚለው።
ሞትን የመረጠበት የሰው ልጅ ሞቷል። አሁን እንግዲህ ሞት ስንል እኛ spiritual death የሚሉት አለ፣ ከእግዚአብሔር መለየት ነው። ሞት አለ ሰሪቅ መዚያ የምንለው አለ። ሁለተኛ ደግሞ physical death አለ፣ ነፍስ ከስጋ የሚለየው። ሶስተኛ eternal death የሚባል አለ። ስለዚህ መጀመሪያው ከእግዚአብሔር የምንለይበት ሞት አለ፣ በንስሐ የምንመለስበት። ሁለተኛ physical death ነው የተለመደ ነው፣ ነፍስ ከስጋ የሚለይ ተፈልጦ ከስጋ መለየት ነው። ሶስተኛ eternal death ዘላለማዊ ሞት አለ። ስለዚህ አዳም ልክ ከገነት ሲወጣ ሞቱ ይሄ ነው። አትብላ ተብሏል። ሲያዘው ምንድን ነው ያለው? በበላ ጊዜ ሞት ትሞታለህ ነው። ዘፍጥረት 3 ላይ ስናነብ አዳም በላ፣ ከዚህ በኋላ ግን ምን አለ? ልክ አዳም ከበላ ሞተ ነው አዳም። ሶስት አይነት ሞት ሞተ። ስለዚህ ግዴታ አዳም ሙቷል። አዳምን ለማዳን ክርስቶስ መሞት አለበት። ሞቱ ለዚህ ነው። ሌላ ምንም ምክንያት የለም። እግዚአብሔር ለምን ሞተ ሲባል የመጀመሪያው ሰው አዳም ሞቷል። ሁለተኛው አዳም ክርስቶስ ደግሞ ሞቶ አስነሳ። የመጀመሪያው ሰው በሞት ተገዝቷል፣ ሞት አሸንፎታል። ሁለተኛው አዳም ሞት አይገዛውም። ሮሜ ምዕራፍ 5 ስናነብ ኮነኑ ሞተ እምአዳም እስከ ሙሴ ይላል። ከአዳም እስከ ሙሴ ሞት ገዛቸው። እነማን? የበደሉ ያልበደሉ ሰዎች ከአዳም እስከ ሙሴ ሞት ገዛቸው ነው የሚለው። ስለዚህ የገዛቸው ሞት ነው። ሞት ደግሞ የሚሸነፍ በክርስቶስ ሞት ነው። ስለዚህ ሞት ሲባል ቅድም ዲያብሎስ ነው። ሞት ደግሞ በአጠቃላይ ከዚያ የተለየንበት ያንኛው eternal death ያለው ዘላለማዊ ሞት ያልነው ከስጋ ከነፍስ የምንለየው የታወቀው ሞት አለ፣ ከዚያ የምንለየው ሞት። ስለዚህ በአጠቃላይ አዳም የሞተው ሞት አለ። አዳም በሞት ስለሞተ ዳግመኛ ክርስቶስ ደግሞ ለሱ ሞትን በሞት መሻር አለበት። እንዲያውም የሚገርመው ነገር እኮ አዳም ሲሞት ሰይጣን ወደ ሞት ሲጠራው ወደ ሞትን አዳም እያወቀ በሰይጣን ምክር ወደ ሞት ሲመጣ ምን አድርጎ ነበር? የመጣበት መንገድ ማየት ስላለብን አዳም ዲያብሎስ አዳም ከገነት ሲያስወጣው በእባብ በኬሲ በእባብ ተሰውሮ ነፍስና ስጋን ተዋህዶ ነው ይመጣል። ነፍስና ስጋን ተዋህዶ መጥቶ አዳም እንዳስወጣው ጌታችን ደግሞ በድንግል ማርያም ነፍስና ስጋን ይዋሃዳል። ተዋህዶ ነው ለኛ ደግሞ በተዋህዶ እሱ ነፍስና ስጋን ተዋህዶ እንዳስወጣው ጌታችን ደግሞ ነፍስና ከድንግል ማርያም ነፍስና ስጋን ተዋህዶ ምን ያደርጋል? ይዋሃዳል። ስለዚህ የገዛውን ሞት በሞት ይሽረዋል። የመጣበት መንገድ ያ በእባብ አይደለ፣ ክርስቶስ ደግሞ በእመቤታችን ነው። በተሰውሮ መጣበት፣ ጌታ ደግሞ በእመቤታችን በስውር አካል ተዋህዶ መጥቶ ሞትን በሞት ይሽራል። ስለዚህ የመጀመሪያው ሰው አዳም በሞት ስለተገዛ ሞትን ማሸነፍ ስለማይችል ሌላው አካል ብዙዎች ብለዋል እኮ ተጣራን ተጣራን ብለዋል። እንደ ኢሳይያስ ምዕራፍ 64 ስናነብ ነባይነ ከመ ዘነባይነ ኮነ ጽድቅነ ኮነ ከመ ጽድቀቱ እያሉ ተጠርተዋል። ግን አልቻሉም። ሞትን ማሸነፍ ስለማይችሉ ሞት በሚገዛው አካል ስላሉ። ስለዚህ ሞት የሚሽር ማን ነው? ጌታችን ነው። ስለዚህ አዳም ስለሞተ ሁለተኛው አዳም ክርስቶስ ደግሞ ግዴታ ሞቶ አዳምን ከሞት ያስነሳ ዘንድ ግዴታ ወደ ሞት መጥቷል ማለት ነው።
እንኳን በድጋሚ ያደረሳችሁ እያለን ወደ ቤተሰቦቻችን ቀጥለናል። ልዩ የትንሣኤ በዓል መሰናዷችንን ነው እየተከታተላችሁ የምትገኙት። ከኛ ጋር ስላላችሁም እጅግ ደስ ይለናል። መምህር፣ እንደው በሌላ በኩል ደግሞ በሶስተኛው ቀን ከሙታን ተነሳ ይላልና ለምንድን ነው በሶስተኛው ቀን መሆን የፈለገው? 4 5 ቀናቶች ለምን አልሆኑም? ምንድን ነው ትርጉሙ 3 ቀን የሆነበት የሚለውንም እናንሳ።
ሆሴዕ ምዕራፍ 6 ላይ በመጀመሪያው ቀን ይቀስፈና በሶስተኛው ቀን ያስነሳናል። አሁን ይሄ ስለ አዳም ነው። አዳም ሞቱን በቁጥር እንኳን ብንቆጥር አዳም ሞተን ብናስብ ምን አለ መሰላችሁ? ምን አለ መሰለሽ አዳም ሞት ስናስብ አሁን በሶስተኛው ቀን ነው አስነሳው ስንል አዳም የመጀመሪያ ቀን የምንለው ዘመነ አበው ነው። ዘመነ አበው ማለት ሕግ ያልነበረበት ነው። ከአዳም ጀምሮ እስከ ሙሴ ያለው ዘመን ዘመነ አበው ይባላል። ከሙሴ በሙሴ ሕግ ያኔ ደግሞ በሙሴ ደግሞ ሕግ ተሰራ ሁለተኛ ቀን ይባላል። ሶስተኛው ክርስቶስ የሆነበት ዘመን አዲስ ይባላል። ሶስተኛ ቀን ነው። ሶስተኛ ቀን ስንባል አንደኛ አዲስ ኪዳን የሚያስተምረን በሶስተኛው ቀን ስነሳ አዲስ ኪዳን አለ። ሁለተኛ ወደ ብሉይ ኪዳን አሁን ስንሄድ ዮናስን እናውቃለን። ዮናስ በከርሰ አንበጣ እንደነበር ይላል ማቴዎስ 12 ላይ የሰው ልጅ ግን በምድር ላይ 3 ቀን ያድራል አለ። አሁን ትንቢት ተነገራለ። በዮናስ ውስጥ ያየነው ክርስቶስን እንደሚነሳ ቅድም እንዳለ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ የመቅደስ አፍርሶ በሶስተኛው ቀን አስነሳዋለሁ ነው የሚል። ሶስተኛው ቀን ማነው? አዲስ ኪዳን ነው። አሁን ሁለት ነገር የምናስብ በመጀመሪያው ጊዜ ፈርሶ በሶስተኛው ቀን የሚነሳ ሲባል አዳም ነው። አዳም በመጀመሪያ ዕፀ በለስ በልቶ ፈርሷል፣ ኃጢአት ሰርቷል፣ ወድቋል፣ ሙቷል። አዳም አካልን ተዋህዶ በሶስተኛው ቀን በአዲስ ኪዳን አዳም ይነሳል። ለዚህ እኮ ነው በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 1 እንኳን ስንጀምር በሶስተኛው ቀን በገሊላ አውራጃ ሰርግ ነበር የሚጀምር። ለዚያ እኮ ነው በገሊላ አውራጃ ሰርግ ነበር ሲባል ስለ ሰርግ ጉዳይ ነው የሚያወራ። አመ ሣልስት ዕለት ከዊና ኮነ በቃና ዘገሊላ ሲል ወሀለወት እሙ ብሎ እመቤታችን ከዚያ ክርስቶስ ከዚያ ደቀ መዛሙርት ያ ሲባል ስለ አንድ ሰርግ እያወራን ሳይሆን ድነት ነው። About salvation ምን ይሉታል ሰዎቹ። አሁን በዚያ ውስጥ ምንድነው የሰው ልጆች ድነት ነው። ያ ድነት የሚፈጸም መቼ ነው? አዲስ ኪዳን ነው። አዲስ ኪዳን ድነት ሲፈጸም ክርስቶስ ተሰዶ ግብፅ ወርዶ በጥምቀት ላይ ተጠምቆ እያንዳንዱ our part salvation ይሉታል። የእያንዳንዱ የድነታችን መሰረት ነው ሁሉ መጨረሻ የሚረጋገጠው ግን መቼ ነው? በሞት ሞት ሲነሳ ሞት ሲሻር ያነ ትንሣኤ ተረጋገጠ። ስለዚህ ስለተነገረ ሶስተኛው እንደሚነሳ አስቀድሞ ተነግሯል። በነቢያትም ጌታችን በራሱ በሶስተኛ ቀን አስነሳዋለሁ አለ። ስልጣን አለው ማን በራሱ። ስለዚህ ራሱ ተናግሯል። ብሉይ ኪዳን አስቀድሞ ክርስቶስ እንደሚነሳ ስለተነገረ ቅድም እንዳልነውም እኔ ፈጽሜ አንቀላፋሁት እግዚአብሔር አስነሳኝ ስልጣኔ እንደሚነሳ ስለተነገረ በአጠቃላይ ትንቢቱ ይፈጸም ዘንድ ጌታችን በሶስተኛው ቀን ተነስቷል። ለአዳምም እሱም ከተናገረ ማንጻር ማለት ነው።
በርከት ያሉ ጉዳዮችን አነሳን ከትንሣኤ ጋር ተያይዞ አስፈላጊ ናቸው ያልናቸውን ማለት ነውና ምናልባት እንደው ቀደም ብሎ የተከበሩ አበይት በዓላት አሉ በቤተ ክርስቲያን ስርዓት የተፈጸሙ ማለት ነውና ከገና፣ ከውልደቱ፣ ከጥምቀቱ ቀጥሎ ደግሞ አሁን እዚህ ትንሣኤ ላይ ደርሰናል እና ምናልባት ከነዚህ በዓላቶች ያው ለወራት ጾም የሚቆይበት ነው የትንሣኤ በዓል የሚከበረው መጨረሻ ላይ እና ከሌሎቹ አበይት በዓላቶች ይህኛው በዓል በምን ይለያል?
ለየት ይላል። ልክ ነው። ምክንያቱም አጠቃላይ ደብረ ታቦርን አይተናል፣ ጥምቀትን አይተናል፣ በአጠቃላይ ልደትን ሁሉም ነገር አሁን ሁሉም የሚረጋገጡት በዚህ ነው። ለዚህ እኮ ደብረ ታቦር ላይ እኮ እኔ ሰዎቹ ከሄዱ በኋላ ማቴዎስ 17 ስናነብ ደቀ መዛሙርት ተከተለው ከሄዱ በኋላ ልክ ያ ምስጢር ካዩ በኋላ እኮ ለማንም እንዳትናገሩ ነው ያላቸው። ምክንያቱም ወደፊት ሞት አለ ነው። ስለዚህ ለሱ ሞትን ይገዛል፣ ግድ የለም ችግር የለበትም። ግን ለኛ ነው። ሰው ወደፊት የሆነ ነገር እያለ በዚህ ዓለም እያለ ክብር መግለጽ አይገባውም። ምክንያቱም በሞት የሚሸነፍ አካል ምንም ነገር የለውም። አንዳንዴ ሞት የሚያሸንፈው ሰውነት እያለ ከሞት ሞትን ማሸነፍ ማንችል አካል እያለ አንዳንዴ በዚህ ዓለም ክብር በቃ ያለን ክብር መግለጽ እንወዳለን ብዙ ሰዎች ስንባል የሌለ ነገር ማለት እኮ። ቅዱሳን ደግሞ ሲበቁ እንኳን ያላቸው ይሰውራሉ እንኳን የሌላቸው። ስለዚህ ክርስቶስ አምላክ ነው፣ ሞትን መግዛት የሚችል አምላክ ነው ያለ ግን ምን አለ ለማንም እንዳታና መቼም ሞት አለ ነው ወደፊት ሁሉም ይረጋገጥ። ደብረ ታቦር የወጣው ልደት ሁሉም በሞት ነው። ያኔ በሞት ድል ሲነሳ ግን ፈለገ ብትናገር ችግር የለም ድል ነስቷል። ድል ላነሳው አካል ግን አባ የተባለ እንዳለበት እንትን ለመናገር ማፈቶች አትደፍሪም። እሱ ግን ሞት የሚያሸንፍ አምላክ በአጠቃላይ ሁሉ የተነገረው ነገሮች የሚፈጸም በሞት ድል ሲነሳ ያኔ ከሞት ሲነሳ ሲያሸንፍ አሁን ድል ነስቷል። እንደፈለገ ብንመሰክር ችግር የለም። ለዚህ እኮ ነው አሁን ሆሳዕና ላይ ኢየሩሳሌም ሲገባ እኮ ማቴዎስ 1 ላይ እንደምናነባው ኢየሩሳሌም እየገባ እያለ እኮ ደቀ መዛሙርት ሌሎቹ ሕፃናት ሁሉ ይዘው የተቀበሉት የዘንባባ ዝንጣፊ ነው ይዘው ተቀበሉት። አሁን ወደ ሞት እየሄደ እኮ ነው። ወደ ሞት ለሚሄድ አካል አዝነሽ ተከዝሽ ትሸኚዋለሽ አይደል? ወደ ሞት እየሄደ ጊዜ በምስጋና ዘንባባ ዝንጣፊ ይዛ ለምን አመሰገኑ ዘንባባ ዝንጣፊ? ምክንያቱም በሞት ሞት ታሸንፋለህ። አንተ ሞት የምትገዛ አምላክ ሞት አያሸንፍም። ዘንባባ ይዘው ድል መንሻ ነው። ዘንባባ ማለት ድል መንሳት ነው፣ ምልክቱ ማሸነፍ ነው። መጨረሻም ደግሞ ስናይ ራዕየ ዮሐንስ ምዕራፍ 7 ላይ ሰዎቹ በዚህ አካል ድል ነስተው ሲያልፉ ክርስቶስ ድል እንዳደረገ ድል ነስተው ካለፈው በኋላ ምንድን የምናይ የዘንባባ ዝንጣፊ ይዘው ድል ነስተው ከመላእክት ጋር ነው እያመሰገኑ ቅዱስ ቅዱስ እያሉ ሲጠሩ ያቸዋል። እኒህ ነጭ ነጭ ልብስ ለብሰዋል። የት ወጡ ሲባል የወጡ ከመከራ ዓለም ከዚህ ዓለም እንዴት ወጡ ሲባል ልብሳቸውን በበግ ደም አጥበውታል። ያ የበግ ደም ሞትን ድል ነስቷል። በዚህ መዋሃድ ደግሞ ለክርስቲያኖችም ድል መንሳት ድል መነሳት አለ። ሞትን ማሸነፍ እንጂ በሞት መገዛት መሸነፍ አለ። አካሉ ጋር መዋሃድ እንኳን ባለቤቱ እግዚአብሔር። ስለዚህ ሞት እንደተነሳ ክርስቶስ ወደ ሞት እየሄደ ግን ሞትን ታሸንፋለህ ዘመን ጽናት ይዘህ ተቀበል። ለምን ሞትን በሞት ስለሚሸነፍ ባጠቃላይ። ስለዚህ ይሄ ነው እንትናችን ነው።
መልካም። ምናልባት መምህር ሆሳዕናን ካነሱ አይቀር ቀደም ብለው ያሉ ሳምንታትም እንግዲህ እስከ ትንሣኤ ድረስ ባለው እያንዳንዱ ሳምንት ስያሜዎች አሉት። እሱም ደግሞ ሰፊ የሆነ ሃይማኖታዊ አስተምህሮ አለውና በጥቂቱ እናንሳቸው እነዚህን ሳምንታት ከነትርጓሜያቸው።
ምን ሳምንታት ሰኞ ጀምሮ ያለ ነው። አጠቃላይ ሆሳዕና ሕማም የምንጀምር ከእሑድ ጀምረን ነው። እሑድ ገብቷል ኢየሩሳሌም፣ ስለ መከራው አይተናል። እንደሚሞት እነሱን መስክረዋል። ዘንባባ ዝንጣፊ ይዘው ተቀብለውታል። ወደ መቅደስ ሲገባ ቤቱ እያጸዳ ሄደ። ቤቴ የጸሎት ቤት ይባላል እያለ ሲያስተምር ስለ ሰው ነው የሚያስተምር። ቤቴ የጸሎት ቤት ይባላል ሲባል የወንበዴ ዋሻ ያደርጋል ሲል ግን እኛን ነው፣ አካሉ ሰውነትን እኛን ነው። ምንድነው የሚል አንድ እንግሊዘኛ ትርጉም ላይ "Everybody who receive the word of God like temple" ይሉታል። የእግዚአብሔርን ቃል ርዕስ የሚቀበል የእግዚአብሔርን ቃል የሚማር ሁሉ like temple መቅደስ ነው ይላል። ስለዚህ ቤቴ የጸሎት ይባላል ሲባል ሰውነትን ነው። የኔ አካል ሰውነት መቅደስ ነው። ግን እናንተ ወንበዴ ዋሻ ያደረገ የኃጢአት ያደረገ መስሪያ ያደረገ ሞቱ ለዚህ ነው። ሲያስተምር በምኩራብ ቤቱ እያጸዳ ሲባል ሰውነት። ስለዚህ ከሰኞ ጀምረን ስንሄድ ለምንድን ነው እሑድ ገብቷል አይደል? ሰኞም አይተናል። ከሰኞ በኋላ በለስ እናያለን። ማክሰኞ ስንመጣ እንዲያደርግ ነው እንመጣ እርገመ በለስን ሰኞ አየን። ማክሰኞ ደግሞ ፈተና የፈተኑበት ነው። ጥያቄና መልስ ይባላል ማክሰኞ። ወደ ረቡዕ ስንመጣ ደግሞ የክርስቶስን ሞት ሊቆርጡ የተወያዩበት ረቡዕ አደረጉ። ወደ ሐሙስ መጡ። ረቡዕ ጨርሰው ሐሙስ ማታ እንዴት እንደሚወስድ ተመካከሩ። ሐሙስ ማታ ያዙት። ዓርብ ደግሞ ምን ያደረጉት ማለት ነው? ወደ ስቅላት እንዲመጣ ተመካከሩበት። ቅዳሜ ስናመጣ ደግሞ ወደ መቃብር ያደረበት ነው። በቃ ቅዳም ሱር ለምን ደም ሱርነቷ ስለምንጾምባት ለምን ጾምንባት? ክርስቶስ በመቃብር ስላልተነሳ ካልተነሳ ደስታ ስለሌለ የእሱን ደስታ አንበላም ስላሉ ቅዳም ሱር እናስብባታለን። እሑድ ደግሞ ትንሣኤ ነው፣ ጥያቄ ነው። ስለዚህ በአጭር ስናደርግ ይሄን የያዘ ነው ውስጥ።
አዎ፣ እነዚህን ቀናቶች አነሳን። ከዛ ቀጥሎ ደግሞ ከፋሲካ ማግስት ጀምሮ ከሰኞ ጀምሮ የሚነሳም አለ አይደለ? እያንዳንዱ ትርጓሜያቸው እንዳለ አውቃለሁኝና ስለ እነሱ እስኪ እናንሳ። ማዕዶት የፋሲካ ማግስት ጀምሮ ያለውን ማለት ነው።
እነሱ ብዙ ጊዜ ማዕዶት የሚባል ቅዱስ ያሬድ ይላል፣ ማዕዶት ቢል ፋሲካ፣ ፋሲካ ማዕዶት ይላል። በዘቦቱ አደነሞት ሰዮት በከመ ያዕቆብ ዘስሩግ ይላል። ማዕዶት ሲባል ፋሲካ ማለት ነው። ለዚህ ፋሲካ ደግሞ ዘጸአት ምዕራፍ 12 ቁጥር 50 ላይ የማለህ መስዋዕት ተለውታል። ከግብፅ ባርነት ነፃ ሲወጡ መስዋዕት ሰውተው አንድ በግ ሰው ያመት ጠቦት ጥፍሩ ያልዘረዘረ ቀንዱ ያልከረከረ ፀጉሩ ያላረረ ይላል። የአንድ ዓመት ጠቦት ሰውና ስትመገቡ ደግሞ እየቸኮላችሁ ወገባችሁ ታጥቃችሁ ወይም ኮፍያ አድርጋችሁ ጫማችሁን አድርጋችሁ እየቸኮላችሁ ብሉት፣ ወገቡን ታስራችሁ አጥንቱን አትስበሩት፣ ቅቅሉን አትብሉት፣ ጥብሱን አትብሉት፣ ግን ጥብሱን ብሉ፣ ቅቅሉን አትብሉ፣ ወይም ደግሞ የተቀቀሉን አትብሉትም ጥሬውን አትብሉ አዟቸው ነው። ያ ስለ ክርስቶስ እያወራ ያለ የአንድ ዓመት ጠቦት ክርስቶስ ነው። ፀጉሯ ረረ ጥፍሯ ዘረዘረ ንጽሐ ባሪያ ክርስቶስ ነው። ወገባችሁ ታጥቃችሁ ለእኛ ነው ቅድስና ንጽሕና ይዛችሁ ጫማችሁን አድርጋችሁ ወንጌልን ተጫምታችሁ ማለት ነው። የቸኮላችሁ ሞት አለ ብላችሁ ኮፍያ አድርጋችሁ ኮፍየት አክሊለ ሦክን አስባችሁ በተሰበ መስረ መስቀሉ ነው። ስለዚህ ቸኮላችሁ ሞት አለ ብላችሁ እያለ አጽሙን አትሰብሩት ምንድነው? ክርስቶስ በዕለተ ዓርብ የወንበዴዎች አጽም ሲሰበር የሱስ አጽም በቁሙ አይሰበርም። ሌላው ግን አጥንት አንስበ ሩቅ ብእሲ አትበሉት አምላክ ነው በሉ እመኑበት አምላክነቱ። ስለዚህ ቅቅሉም ያ ነው። ቅቅል ማለት የተቀቀለ አጥንቱና ስጋው ይለያያል። ክርስቶስ በመቃብር ሞቷል በስብሶ አልቀረም ነው ተነስቷል ብላችሁ እመኑ ብሎ ያስተማረበት እንዳለ ትምህርቱ በአጠቃላይ እና በአጠቃላይ ሁሉ ስናይ እሱ እንደዚህ ብላችሁ እመኑ። ያ የወጡበት ያ መስዋዕት ሰውተው ነው የወጡ። የሚገርመው ነገር ያን በግ በሰውበት ሰዓት አለ ወሶበ ርእየ ሞተ በኩር ፈርሀ ወደንገጸ ወአእመረ ወለበ ሞተ እግዚእነ ይላል። ያን በኩር በጉን ሰውተው በየቤታቸው መቃን መረግ አድርጉ ተብለዋል። በየመቃን በየእንትናቸው ደሙ ረጭተው ነበርና ሞት ሲመጣ ያኔ በኩር ግብፃውያን በኩር ሲጨርስ እነሱን ለምን ታትሟል በደማውን የደሙ በግ አለ የበጉ ደም አለ። ስለዚህ ያን ሲያይ ሞትም ሲያይ ሞተ በኩረን ፈራ አለ በደሙን አይተው ምክንያቱም የክርስቶስ ሞት እያየ ነው። እነሱ በዚህ አድርገው ተሻግረዋል። እኛ ደግሞ እንደተሻገር ማይዶ ሲባል ክርስቶስ ነው። በክርስቶስ ሞት ተሻገር ከሞት ወደ ሕይወት አሁን ቅድም እንዳልነው በክርስቶስ ሞት ሞት ተሸነፉ ወደ ሕይወት መጣን እያል ማይዶት አጠቃላይ ብዙ እንዘክር አዳም እንለዋለን፣ አልዓዛር እንለዋለን። ያ ሁሉ ምንድነው? አዳምን ለማሰብ ሐሙስ ቀን ማደቡ 5 ቀን ተኩል ሲፈጸም አድናለሁ በሐሙስ ዕለት ወንፈቃ ሐሙስ ላይ እንሄዳለን እያልን ቅዳሜን የቤተክርስቲያን ስርዓት እያለ አጠቃላይ እንዘረዝረዋለን። ምንድነው በአጠቃላይ ከዛ በኋላ ስላለ ጉዳይ ነው። ክርስቶስ ከተነሳ በኋላ ያለን ክብር ምን ያህል ነው? አዳም መነሳቱን የብዙዎችን ነገር በክርስቶስ ትንሣኤ ሌሎች ትንሣኤ የሚረጋገጥ ክርስቶስ ትንሣኤ ሲኖር ሌሎች ትንሣኤ ይረጋገጣሉ። በአጠቃላይ ያ ሁሉ ያዘነው ውስጡ ማለት ነው።
ውድ ቤተሰቦቻችን ቀጥለናል። ልዩ የትንሣኤ በዓል መሰናዶን ነው እየተመለከታችሁ የምትገኙት። የዛሬ እንግዳችን መጋቢ ሐዲስ መምህር ፍቅረ ማርያም ባዘዘው ይባሉ የቅድስት ሥላሴ ዩኒቨርሲቲ የዶግማ መምህር ናቸው። እንዲሁም በቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተክርስቲያን የመጽሐፍ መምህር ናቸው። በጽሁፍም እናውቃቸዋለን። ቆይታ እያደረግን እንገኛለን። መምህር እንግዲህ ጥያቄዎችን ልቀጥል። ብዙዎቹን አነሳናቸው በጥቂት በጥቂቱ እና ከአይሁድ ፋሲካም ጋር ተያይዞ የተወሰነ ነገር እንዲያነሱልኝ እፈልጋለሁኝ እና እሱንም እስኪ እናውሳ።
እሱ ምንድነው? በሌሎች መጽሐፍትም 325 ጉባኤ ኒቅያ በኋላ የአይሁድ ፋሲካ ከበዓላችን ጋር አይደመር ይላል። የአይሁድ ፋሲካ የሚያከብር ካለ ጭራሽ ሕጉ ይከለክለዋል። ለዚህ እነሱ አንዴ ለራስ የተለየ ነው እነሱ የኛ ፋሲካ ግን ከእነሱ ጋር እንደውም እንዳይሆን ነው የሚባል። የአይሁድ ፋሲካ ቅድም ያነሳው ነው እኮ በአጠቃላይ ፋሲካቸው በቂጣ ያልቦካ ቂጣ ተመግበው ያደርጉት ነበረ። ስለዚህ በአጠቃላይ በነበሩበት ዘመን የሚደረግላቸው ነገር ለማሳት የሚያደርጉት ነው። ከኛ ጋር ስለማይገናኝ ነው። በዓላችንም ከበዓላቸው ልዩ ነው የምንለው። አሁን በብሉይ ኪዳን 8 በዓላት አሉ። በዓለ መጸለት፣ በዓለ ፍስሕ እያልን እንዘረዝራቸዋለን። በዓለ እንደ ጾመ አይሁድ፣ ጾመ አስቴር የምንዘር እነዚያ ሁሉ አሁን ተተክተዋል። በበዓለ ፍስሕ የተተካለ በዓለ ሰዊት የምንለው አለ የተተካለ፣ እንደገና ጾመ ሙሴ አለ የክርስቶስ ጾማውን የተተካለ፣ በያንዱ የጾመ ይሁዲትና አስቴር አለ ዓርብና ሮብ ተተክተዋል። ስለዚህ የተተኩ ስለሆነ እነሱ ነው እኛ እንቀበላቸው የተተኳሉ እውነት ምክንያቱም አማን ክርስቶስ ሰው ሲሆን ያኔ በእሱ ያመጣናቸው ስላሉ ብዙ የእነሱ ነው ትተናቸዋል፣ እኛ እናከብራቸው።
መልካም። ይህንን ካለን አንድ ተጨማሪ ማንሳት የምፈልገው ምንድነው የአዳም ሐሙስ ስለሚባለው ጉዳይ ነውና ስለሱም ትንሽ ቢነግሩን።
አዳም ሐሙስ እኮ ቅድም ያልነው እኮ ነው፣ መታሰቢያ እኮ ነው። አዳም በሐሙስ ዕለት መንፈቀ ሌሊት ነው፣ 5 ቀን ተኩል ሲፈጸም ነው። ስለዚህ አሁን ከክርስቶስ እንትን ካለ በኋላ ሐሙሷን ቀን አምስት አምስት አለች ትንሣኤ ጀመረም ቆጥሮ ወደ ሐሙስ ወደ አምስት አምስት አደረገ አይደለ? አምስተኛ ቀን አሁን ያችን ለማሰብ ነው። 5 ቀን ተኩል ሲፈጸም አድንሃል የሚለውን ያችን ቀን ለመዘከር ነው። አዳም እናስብ። ክርስቶስ በክርስቶስ ሞት አዳም ዳነ። ክርስቶስ ሁለተኛ አዳም ሞተለት። ስለዚህ መጀመሪያው አዳም በክርስቶስ ሞት ዳነ ብለን አዳምን ለማሰብ እናደርገው ነው እንጂ አሁን አዳም ያን የነበረ ማለት አይደለም። ግን ዞረው አዘባ ወደ ኋላ ሄደን የምናስብበት ቀና ነው። አዳም ዕለተ ሐሙስ አስበን አዳም ብለን የምንጠራት ቀን ነው። ሌላ ምን እንትን የለውም።
እንግዲህ ጾሙ ተጾመ፣ ትንሣኤም ተከበረ። ከዛ በኋላ ደግሞ እነዚህ ሂደቶች አለፉ። ዳግማ ትንሣኤ ይመጣልና የዳግማ ትንሣኤን ጉዳይም በትንሹ ማንሳት።
ዳግም ትንሣኤ ምንም ጥያቄ የለውም እኮ ስለ ለእነ ቶማስ የተገለጸ እንጂ ድጋሜ የተነሳ ማለት አይደለም። ግን ለእነ ቶማስ ነው ያልተገለጸ ተገልጾ ክርስቶስ ተገልጾላቸዋል። ስለዚህ አረጋገጠላቸው። አንዳንዶች የሚጠራጠሩ እነ ቶማስ ጠራጠሩ ነበረ። በዛው ስለነበሩ ጌታችን በዝግ ቤት መጥቶ ሰላም ለእናንተ ይሁን ብሎ ጌታችን ትንሣኤ ያረጋገጠበት ዳግም ትንሣኤ ምን እንጂ ሁለተኛ ተነሳ ማለት ነው። ግን ያረጋገጠበት ዕለት መሆኑ ነው ዳግም ትንሣኤ ብለን የምንዘክራት እሷ የምናስበው።
ትንሣኤ እንግዲህ ያው ዳግም መነሳትን ከዛ ደግሞ ከክርስቶስ ምን መማር እንዳለብን በደንብ ያየንበት ስርዓት ነው ብዬ አስባለሁና ነገር ግን በተለያዩ አጋጣሚዎች ለመመልከት እንችላለን። የምንመለከታቸው ብቻ ሳይሆን የምንሰማቸውም ሁሉ በትክክልስ እንደዚህ አይነት ነገሮችን የምንተገብር የምናከብርበት ሀገር ውስጥ ነው ወይ ያለ ነው የሚያስብሉ ነገሮች ይኖራሉና የትንሣኤን መከበር እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱን ያስተማረንን ትምህርት እንደው ተግብረነዋል ወይ፣ ከዛስ ምን ማድረግ አለብን ይላሉ?
እሱማ በአጠቃላይ ካሰብን እኮ እንደ እምነት ከሄድን እኮ እንደሱ ፈቃድ እየሄድን አይደለም፣ ምንም ጥያቄ የለውም። ክርስቶስ የመጣበት መንገድ ለሰዎች ነው። ሰዎች ሲያድን እናያለን። አሁን ቅድም ስንል ነበር፣ ወደ ኢየሩሳሌም ሲገባ አስቀድሞ ለደቀ መዛሙርት ላከ፣ የታሰሩት ፍቱልኝ አለ። ሁለት ደቀ መዛሙርት እኮ ፍቅረ ቢጽና ፍቅረ እግዚአብሔር ናቸው። ሰውና እግዚአብሔር መውደድ ሁለቱ ናቸው የተላኩት። ያ ሁሉ በእኛ ውስጥ ጠፍቷል። ያ ከለ ደግሞ ስለ ክርስቶስ ትንሣኤ ማውራት ባዶ ማውራት ነው የሚሆንብን። ክርስቶስ ተነሳ ስንል እኮ ምንድን ነው? አዳምን አስነሳ ማለት ነው። የኛ ትንሣኤ ነው። የኛ ትንሣኤ ከሆነ ደግሞ ሰዎች እያንዳንዱ የተቸገረ ሰው አለ በአጠቃላይ አይደል? ትንሣኤ ቅድም እንዳለው የተቸገረ ሰው መደገፍ እኮ ትንሣኤ ነው። ያ ሰውን ማገዝ ነው። ክርስቶስ እኛን ሊያግዝ ከሆነ፣ ክርስቶስ ሞቶ እኛን ካስነሳን የተቸገሩ ሰዎች ማገዝ በራሱ ትንሣኤ ያን ነው። ስለዚህ በያን የምናግዝ ከሆነ ልክ ነው እንጂ እንደ እምነት ከመጣን እኮ አሁን እኛ እኮ ትንሣኤ የምናከብር ምን አድርገን ነው? አሁን እኮ ትንሣኤ እኮ መከራ ውስጥ አልፈሽ ነው አይደል ትንሣኤ ያለ። ክርስቶስ እኮ ተወለደ፣ በዚህ ዓለም ሳይስማማው ሲገፋ ሲኖር መከራ ሲቀበል ኖረ፣ መስቀል ላይ ተሰቀለ። መስቀል ተሸክሞ በተሰቀለበት ሰዓት እንኳን ጸማይኩ ተጠማው እያለ ሆምጣጤ የሰጡት። እንግዲህ ልብ በይ፣ የተቸገረ ሰው፣ መከራ ያለ ሰው፣ በመከራ ውስጥ ያለ ሰው ተጠማው ሲል ውሃ ምንም ያስፈልገው አይደል? ጸማይኩ ተጠማው ሲል ሆምጣጤ ነው የሰጡት። እንግዲህ ምን ያህል ዓለም እንዴት ምን ያህል ውስጥ እንደነበር ሰው ነው። እና እግዚአብሔር የሚፈልገው ፍቅር ነው። ውሃ አልነበረም ያን ጸማው ሲል ሁሉ ፈጣሪ እግዚአብሔር ግን ጸማይኩ ሲል ደግሞ ሰዎች ያን ሲያቀርቡ ሆምጣጤ ፍቅር ነበር። ዓለም ለሱ እንኳን ፍቅር አልሰጠውም። ስለዚህ አሁንም ቢሆን ክርስትናው ይሄ ነው። ክርስትና ማለት መስቀል ላይ ያለ የታነጸ መስቀል ላይ ነው። ክርስትና መስቀል ላይ ከታነጸ አሁን ክርስትና በዛ ውስጥ ነው። በዛ ልክ ከሄደ ደግሞ ትንሣኤ የሚያከብረው መቼ ነው? ጾሞ አክብሮ። ሲጀመር እኛ ትንሣኤ የምናከብረው እኮ ምንድን ነው? ዶሮ ነው አይደል? በልተን ነው አይደል? ነው ወይ ትንሣኤ በዶሮ ነው ወይ ያከበር ነው? በክርስቶስ ደም እኮ ነው። በክርስቶስ ሞት ከተሸነፈ ትንሣኤ ማክበር እንደሚገባ እንደ ክርስትና እኮ በስጋው ደሙ ነው። ከስጋው ደሙ እኮ ትንሣኤ የለንም። መቼ እንነሳኛ ታዲያ? በንስሐ ውስጥ ያለ በኃጢአት ያለ ሰው መቼ ነው በንስሐ የሚነሳ? በኃጢአት የወደቀ ሰው እኮ ትንሣኤ እኮ በንስሐ ሲመለስ ማለት ሲነሳ ያኔ በትንሣኤ ሲነሳ ወደ ንስሐ መጥቶ ሲመለስ ትንሣኤ ለሱ ነው። በትንሣኤ ከተነሳ ደግሞ ስጋው ደግሞ አለ። ስለዚህ ብዙ ጊዜ በክርስትና ውስጥ ያለ ሰው ከስጋው ደግሞ እኮ ያቅነን እኛ። አንዳንዴ ሰው የሆነ ነገር እርቦት ምድራዊ ምግብ እርቦት ሲቸገር እኮ ምን ይላል? እንዲያውም እየተነጫነጨ ነው የሚመገብ አይደል? መንገዱ ላይ እየተነጫነጨ አምጡ ካልቀረበለት ተናዶ ይበላል። ስለዚህ ስጋው ደግሞ ሰው ግዴታ ተለምኖ ተለምኖ ተቀበል እንኳን ይለመናል። ለራስ ሕይወት ነው። ለራስ ሕይወት ደግሞ ሰው በክርስትና መንገድ ካለ ትንሣኤ ማክበር የሚገባው ነው። በስጋው ደግሞ ካልሆነ በስተቀር ትንሣኤ ሊሆን አይችልም። ክርስትና በአጠቃላይ ነው። ግን ከዛ ውጭ የወጣንበት ነው ስናይ ዛሬ ሰው ሁሉ ከእምነት የለም፣ እንደፈለገ የሚኖር ነው። ለእምነት ግድ የለሽ ነው። እምነቱን ከአንድ ቦታ ነስቶ ከአንድ ቦታ የሚሰውር የሚደበቅ አድርጎ፣ እምነት ግን አይደበቅም። ክርስቶስ ከፍሎ ተሰቅሏል። ቀራንዮ ስናይ ከፍሎ መሰቀሉ ክርስትና ነው። ክርስትና ከፍ ያለ ዝቅታ ክርስትና የለም። ስለዚህ በዚያ መጠን ካሰብነው ልክ ነው። ትንሣኤ ብናከብር ክርስቶስን ብንመስልም ችግር የለም ይባላል ብለን ግን አሁን ከዚያ ውጭ የሆንን ስናየው በአጠቃላይ ከእንትን ውጭ ሆነን ነው የምንታየው ሁላችን ብዙዎቻችን።
ልክ ነው። እንግዲህ አንድ ምሳሌ ሲመጣልን ያንን መተግበሩ ምናልባትም እንዲያውም ሰብአዊ የሆነ ድክመትም ይዞን ሊሆን ይችላልና ግን ደግሞ በክርስትና እምነት ውስጥ ያሉ ምዕመናን በሙሉ ምን ማድረግ ይገባቸዋል ይላሉ? ወደኋላ መለስ ብሎ ማሰብ፣ ቆም ብሎ መረዳትና መተግበሩ ላይ ምን ማድረግ አለባቸው?
ልክ ነው። በአጠቃላይ ማቴዎስ 7 ማየት ይቻላል። አሁን በእምነት ውስጥ ያለ ሰው ጎርፍ ጎረፈ፣ ንፋስ ነፈሰ የሚል አለ። ቃሉን ሰምቶ የሚያደርገው ዘይሰምዕ ቃለ ወይገብሮ ይመስል ከመ ጠቢብ ዘሐነጸ ቤቶ ዲበ ኰኵሕ ይላል። ቤቱ ቃሉን ሰምቶ የሚያደርገው በዓለት ላይ ቤቱን እንደሰራ ይመስላል። ጎርፍ ጎረፈ፣ ነፋስ ነፈሰ፣ ገፋ፣ አልወደቀም። ምክንያቱም ከዓለት ላይ ታንጿል። አለት እምነቱ ነው። ከእምነት ላይ የታነጸ ሰው፣ በዓለት ላይ የታነጸ ሰው ጎርፍ ቢጎርፍ አይደለም። መጣ ኃጢአት መጣ፣ ምንም ወጣ፣ ክደትም መጣ አይወጣም። ምንም ይምጣ ያለ ሞካት አይምጣ። ከውስጥም ይሁን ከውጭም ይሁን ከጓደኛም ይሁን ከቤተሰብም ይሁን ከራሱ ፈቃድ ስሜትም ይሁን ሊወድቅ አይችልም። ታንጾበታል። እምነቱ መታነጽ ነው። ቅዱስ ጴጥሮስ እኮ ያን እምነት እኮ ሲመሰክር አንተ ወልደ እግዚአብሔር ሕያው ሲል እኮ አንተ አለት ነህ አለው። አለቱ ምስክርነቱ ነው። ወልደ እግዚአብሔር ሕያው ምንድን ነው? በዚህ አለትነት ቤተክርስቲያን ይሰራታል። አለትነቱ ወልደ እግዚአብሔር ነው። ወልደ እጓለ እመሕያው ነው። ፍጹም ሰው ፍጹም አምላክ ነው። ይሄ ደግሞ ፍጹምነት ነው። በዚህ እምነት ስንኖር ደግሞ መገፋት ይኖራል። ግን በዚህ እምነት ጸንቶ ሲኖር ደግሞ ሰው በረከት ነው፣ ጸጋ አለው፣ በረከት አለው፣ ወደፊት ያለው ነገር የሚያገኝ። ስለዚህ በአጠቃላይ መጀመሪያ ሰው እግዚአብሔርን ቃል በደንብ መስማት አለበት። እግዚአብሔርን ቃል ካልሰማ ሰው ምንድን ነው የሚሆነው? ያዳመጠው ነገር የተማረው ነገር የለም። ስለዚህ መውጣት መመላለስ ነው።
መመለስ ብቻ ከሆነ ደግሞ ነገ የሆነ ነገር ሲመጣ stuck ያደርጋል፣ አይቆም። ለምን አልጸናም? አለት ላይ ቤቱን አልሰራም። አለት ላይ የታነጸ እምነት ካለው ግን መከራ ይመጣ አይናወጥም። ለምን የታነጸበት ማንነት ነው። ባልታነጸበት መሰረት ምንም ሊመጣ አይችልም። አንዳንደኛ ሳንታነጽ እንቆይና በሆነ ውስጥ ገብተን ወደ እንወድቅና ወደዚያ እናማራ። መች ታነጽ መጀመሪያ መች ቃሉን ሰማን? እግዚአብሔር ቃል እኮ የሚለው ፍትሐ ነገሥት እኮ ሰው የእግዚአብሔርን ቃል ሲሰማ እኮ ያነባ ያልቅስ ይላል። እግዚአብሔር ቃል እውነተኛ ያስለቅሳል፣ ውስጥሽን ያወጣል፣ ለእንባ ያዘጋጅሻል። ያን ያልቅስ ወደ ንስሐ ሕይወት የምትመጭበት ያ ከሆነም በዚህ ጋር መታተም ማለት። ስለዚህ አንዳንዴ የወጣን እየውን የተቸገርነው ደግሜ የምናገረው ይሄ ነው። ስለዚህ ሰዎች በዚያ ከታነጹ ችግር የለባቸውም። ግን መጀመሪያ በእግዚአብሔር ቃል ታንጸናል ወይ? እንደዚያ ነው እየተማርን ያለ። መሰረቱን አውቀነዋል ወይ? መሰረቱን ማን ነው? እንዴት እያደግን የመጣን? ከልጅነት ጀምሮ ልጆቻችን ዛሬ እየተማርን ነው ወይ? የኛ አይደለም ለመጣው ልጁ ዛሬ በእምነት ይኖራል ስትባል ሌላ ጉዳይ ነው። ስለዚህ ሰው እምነቱን በደንብ ከተማረ ምክንያትም አይኖረውም። ወይም ደግሞ ሰውን ሰበብ አድርጎ ሰው እንደነበረ ወጣው አይልም። ታንጿል። እምነት ራስሽ የምታይበት ሰው የምታይበት አለ። ሰው በእምነት ከጸና እኔን አያይም፣ አንቺን አያይም። በእምነት የታነጸውን እምነቱ ክርስቶስን ነው ያነጸው የሞተን አምላክ ካየ ሰው አይሸነፍም። ስለዚህ መሰረት ያለው ትምህርት ካለ ሰው አይናወጥም፣ መጽናት ይችላል። ስለዚህ መጀመሪያ ምንድነው መሰረታዊ የሆነ ትምህርት ያስፈልጋል ነው። ያን ከተማረ ሰው ሊወጣም አይችልም። ይሄ ነው መሰረታችን።
መልካም መምህር፣ ጥሩ ቆይታ እያደረግን ነው ብዬ አስባለሁ። እንግዲህ ቀደም ብለን ስናነሳ ነበር ሌሎች አበይት በዓላቶች እንዳሉ ገናው፣ ልደቱ፣ ጥምቀቱና ሌሎችም እና ምናልባት እንደው የትንሣኤ በዓል ወሩ ሙሉ 2 ወር ቆይታው የጾሙ ጊዜ እያንዳንዱ ሃይማኖታዊ ስርዓቶች አሉት ብለናል። በመጨረሻ ሰዓት ላይ ግን በቤተ ክርስቲያን ስርዓቱ ምን ይመስላል የሚለውን እስኪ እናንሳ። ምክንያቱም እያንዳንዱ አበይት በዓላቶች እያንዳንዱ የሆነ ምሳሌና ትርጉም ያላቸው በመሆኑ ያንን ሂደት ተከትለው መጽሐፍ ቅዱሳዊ የሆኑ አስተምህሮቶቹን ተከትሎ ነው የሚፈጸሙትና የትንሣኤን እስኪ እናንሳ።
ትንሣኤ ያው ግልጽ ነው። ከመጀመሪያ ጀምሮ ከዋዜማም ጀምሮ የሚነሳ አጠቃላይ ውዳሴ ማርያም በዜማ ነው የሚደረስ። በተለይ እሑድ ላይ ያለው ስለ ክርስቶስ ያመጣና መጨረሻ ላይ ያው ራሱ በጊዜ ተዘጋጃለ። ዚቁ አለ፣ ቀለሙ አለ። ያን ቀለም ነው እንትን የሚያደርጉትና ያው በአጠቃላይ ስለ ክርስቶስ ማነስ ነው። ስለ ክርስቶስ ማነው ትንሣኤ ቅድም ያለው ምስባክም አለ። ወትንሣኤ ከመ ዘቀመማ የሚሰበካ 6 ሰዓት በኋላ አጠቃላይ ስርዓቱ ነው። ስለ ክርስቶስ በቅድም እንዳልነው እኮ ነው። በአጠቃላይ በዚህ በሰሙነ ሕማማት ያለው ስለ ክርስቶስ ሕማም እየመጣ መጣና ከሐሙስ ጀምሮ ሐሙስ ላይ ያመጣን ጸሎት አጠበ ሐዋርያትን ያደረገበት ድርጊት ፈጸም ስለ ስጋው ደግሞ ለነሱ ያደረገው ነገር እየተከተለ ይመጣ ነው። እሁድም ያለ አጠቃላይ ስለ ክርስቶስ ትንሣኤ ከሆነ እንደ ድርሳን ዘቅዱስ ዮሐንስ አፈወርቅ ጌታችን ከነፍሳት ጋር 33 ሰዓት ቆይቷል፣ 33 ሰዓት አብሮ ቆይቷል ይላል። ምክንያቱም እናስበው ከዕለተ ዓርብ ጀምሮ 9 ሰዓት እስከ 12 ሰዓት 3 ሰዓት አለ፣ ሙሉ 12 ሰዓት አለ፣ 15 ሰዓት አለ፣ ቅዳሜ 12 ሰዓት አለ፣ 27 ሰዓት አለ፣ ሌሊት 6 ሰዓት አለ፣ 33 ሰዓት 33 ሰዓት ከነፍሳት ጋር የነበረ የምናስብ እኛ ክርስቶስ። ስለዚህ በአጠቃላይ ያችን ያሰብን ነው የትንሣኤም አጠቃላይ የምናደርሰው እናንተ ነው ትምህርተ ዋት ነው የምናስብ። ትምህርተ ዋት የሚባል አንድ አለ። ስለ ክርስቶስ ብቻ የሚያወራ የማይሞተው መሞቱን ክርስቶስ አዳም ማዳኑን አጠቃላይ በእንተ ትምህርተ ዋት ቅድመ ዘመን ፎራ ስጋው ደግሞ የሚነገር እየታለ ስለ ክርስቶስ ማንኛው አጠቃላይ የሚዘከረውም ትምህርተ ዋት ነው። አጠቃላይ ለሚያን ጊዜ የሚነበብም ትምህርተ ዋት የሚባል አለ። በሃይማኖታዊ ደግሞ እልመስጠውጊያ ይባላል። እልመስጠዋጊያ ማለት ትምህርተ ዋት ነው። ስውር ስለዚህ ማለት የሚያስተምር እነዚህ ናቸው የሚከናወኑ አጠቃላይ።
መልካም መምህር፣ ምናልባት እንደው የትንሣኤ በዓል ከገናና ጥምቀት ተያይዞ ሌሎች ሀገራቶች እንደየ አስተምህሮቶቻቸው እና እነሱ በሚከተሉበት መንገድ ሲያከብሩ እንመለከታለን እና ትንሣኤን በኢትዮጵያና በሌሎች ዓለም ሀገራት እንዴት ይገልጹታል? ይከበራል ወይ?
አይ ሲጀመር እኮ አንድም አንሆንበታል። አሁን አስቀድሞ ፋሲካ ብለው ያከበሩ አሉ። Easter ነው ብለው ባለፈው። አሁን ደግሞ እኛ እዛው ዘመንማ ያው አዲስ ዓመት ላይ ምን ነው በአጠቃላይ ከእነሱ ጋር በዚህ ከይርማ ምንም አይገናኝም።
ዘመን አቆጣጠሩንም በዛው
በዘመን አቆጣጠር ክርስቶስ የተወለደበት እነሱ የሚቆጥሩበት አዲስ ዘመን ላይ ሁሌ የምናወራው ነው። ስለዚህ አሁን ከኛ ጋር ትንሽ ማንም የሚያከብረውን እንትኖች ራሻ ምናምን አሉ፣ ግሪክ ምናምን እነዚህ አልፎ ግብፅም ያው ከእንትን ስለሆኑ ነው እንጂ ብዙዎች እኮ በትንሣኤ እኮ አስቀድመው እንትን ነው። ምክንያቱም ማንገናኝበት ነገር አለ። እኛ ፍትሐ ነገሥት የሚለው አሁን በእኛ 55 ነው አይደል ጾሙ 55 ግን እሑድና ቅዳሜ ስናወጣ 40 ነው፣ 40 ነው የሚመጣ። ምክንያቱም ቅዳሜና እሑድ ሲወጡ 15 ቀን ናቸው። ከዛ አንጻር ሌሎቹ አብረው እንትን አንዳንዶቹ የመጀመሪያ ሳምንት የማይጾሙ አሉ፣ ቅድስት ካለ በኋላ የሚጀምሩ አሉ። ከዛ አንጻር ብዙ ነገር ስላለ እኛ ግን 15 ፍትሐ ነገሥትም አንቀጸ ጾም ላይ ያስቀምጠው አንቀጸ ምዕራፍ 15 ላይ ሲያስቀምጠው አንቀጹ ላይ ያስቀምጠው ነገር አለ። 55 ቀን ይመስላል እንጂ 40 ቀን ነው። ስለዚህ ከኛ ከዛ አንጻር የኛ ከነሱ የተለየ ነው የምናከብረውና ምንም የሚያገናኘው ነገር የለም ምሳያችን በእኛ።
መልካም፣ ቅድም በትንሹ ሲያነሱ ነበረ። በተለይ ፋሲካ ሲመጣ ሁሉ ጊዜ የሚመጣብን በዓሉን ለማድመቅም ይሁን ከዛም ደግሞ እንዳሉት የጾም ጊዜው አልፎ ትንሣኤውን በደስታ ለማሳለፍ ዶሮ በጣም በዛን ወቅት ላይ እርድ የሚካሄድበት እንደሆነ ይታወቃልና ዶሮና ፋሲካ የሚል መጽሐፍ እንደተጻፈ አውቃለሁኝና ምናልባት እንደው ይሄ ላይ ትንሽ ነገር ሀሳብ ቢሰጡን ብዬ አስባለሁኝ። የግድ እንደዚህ አይነት ነገሮች መኖር አለባቸው ወይ ትንሣኤን ለማክበር? በተለይ እሱ ላይ ትንሣኤ ላይ በብዛት ስለሚነሳ ማለት ነው።
አይ ይህ ግልጽ ነው። ዶሮና ትንሣኤ ሲጀመር ከሰዎቹ አንጻር አመጣን እንጂ ዶሮና ትንሣኤ የሚያገናኘው ነገር የለም። ልክ ነው። አንዳንዴ ያው ያኔ እንትን ያለው አለ ከነ ይሁዳ አንጻር እሱ ለዚህ የሚያነሳውም አይደለም፣ ምንም አይደለም። ከይሁዳ ጋር ከነበረው ከተነሳው ዶሮዋን ሌላ አለ፣ ሌላ እንግዲህ ሌላ ራሱን የቻለ አለው። ግን አሁን ትንሣኤና ተክለ እንዳልኩኛ ትንሣኤ የምናከብር ሲባል የኛ በክርስቶስ ስጋው ደግሞ ነው መታተም ነው። ግን ለአንዳንዶች የኔ ቢጤ ላሉት ሰዎች በምንም በምን ማገዙ ጥሩ ነው። ምክንያቱም የኛ ትንሣኤ ግን በአጠቃላይ ተነሳ ክርስቶስ ተነሳ ስል የኛ ትንሣኤ ነው የምናወራው። የኛ ትንሣኤ ደግሞ በዶሮ አይደለም፣ በስጋው ደግሞ ነው። እኛ ትንሣኤ ደግሞ በንስሐ ነው። ቅድም እንዳልነው ሰው በንስሐ ሲታተም ያኔ በስጋው ደግሞ ነው። የጠፋ ልጅም ቅድም እንዳልኩት ሉቃስ 15 ላይ የጠፋ ልጅ እኮ ሲመለስ ሞተ የዋይ ወታውል ወተረፈ ነው። ልብሳ ልብሱ ታማ ጫማ ጫሙት ፍሪዳ ሰውለት አለ መጥቷል። አሁን ይህ ሰው ሲመጣ ፍሪዳ ሰውለት ሲባል ስጋው ደግሞ ነው፣ ዶሮ አይደለም። ጫማ ጫሙት ወንጌልን ነው፣ ልብሳ ልብሱ ደግሞ ልጅነት ነው። ስለዚህ የሚያስፈልገው ምንድነው? ሰው ሲመጣ ወደዚያ ሲመጣ በትንሣኤም ትክክለኛው አስተምሯችን እኛ ስጋው ደግሞ ነው እንጂ ዶሮ አይደለም። ስለዚህ ልምድ አድርገን የያዝነው እንጂ በዶሮ አክር የሚል የለም። ግዴታ ስጋውን የሆነ ፍሪዳ ጥለም ተመገብ የሚል የለም። ልክ ነው። ትንሣኤውን አስተምር ክርስቶስ ተነሳ ስንል ደስታውን ነጭ ለብሰው የለ ያኔ አደት ራሳ አደት እርጋጸ ነው የሚል ዮሐንስ ወንጌል ላይ ስናይ ክርስቶስ ትንሣኤ ላይ አንዱ በራስ አንዱ በግርጌ ነጭ ልብስ ለብሰዋል። ለምን ፈራ ወራ ፍስሐ ሆነ፣ ደስታ ሆነ፣ መከራ ሆነ፣ ጥቁር ያ ጨለማ ሁሉ ጠፍቶ ብርሃን መጣ። አንዱ በራስጌ አንዱ በግርጌ ሲባል ራስጌ ፍቅረ እግዚአብሔር ነው። ራስጌ ግርጌ ሲባል ደግሞ ፍቅረ ደው ቆለም እግዚአብሔር ሰውና እግዚአብሔር ራሱና መላእክትና ሰውን አስታረቀ ብለን የምንወስደውና ያ እርቅ የተወሰነበት ነውና ልክ ነው። ሌሎችን ባለው ነገር ማገዝ ጥሩ ነው። ግን ትልቁ እኛ ትንሣኤ ከስጋው ደግሞ አንጻር እንጂ ከዶሮ ጋር የሚያገናኘው ነገር የለም። አጠቃላይ
መልካም መምህር፣ በጣም እናመሰግናለን ለሰጡን ጊዜ፣ እንዲሁም ደግሞ በዓሉን በማስመልከት ጥሩ የሆነ ሃይማኖታዊ አስተምህሮት እንዲሁም ደግሞ ምን መሆን አለበት የሚለውንም ጉዳይ እንደዚሁ በደንብ ያነሳንበት ፕሮግራም ነው ብዬ አስባለሁ። ምናልባት እንደው ይሄ ነገር በትንሣኤ መነሳት አለበት መቅረት የሌለበት ነው የሚሉትና የእንኳን አደረሶት መልእክትን በዛው።
እሺ፣ አመሰግናለሁ። በአጠቃላይ ለመላው ክርስቲያን በአጠቃላይ በክርስቶስ ትንሣኤ ለሚያምን በአጠቃላይ ለሚያምን ሁሉ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። በተለይም ደግሞ ኦርቶዶክሳውያን ስናነሳ ምንድነው ቅመመን ስለምናወጣ ነው። እኛ መስከረም ላይ ጀምረን መቼ በዓለ ትንሣኤ መቼ ይውላል፣ በዓለ ስቅለት መቼ ይውላል፣ ትንሣኤ በዓለ ሁሉም በዓላት መቼ ይውላሉ ብለን በራሳችን አቡሻህር የወጣ ነው። ስለዚህ አቡሻህራውን ቀመማ የምታወጣው ኦርቶዶክስ ነው። አንዳንዴ በዛ መናገር ነገር አለ። ኦርቶዶክስ ቀመማ ባታወጣ ማንም ሰው ሊያከብር አይችልም። ኢትዮጵያ ውስጥ ያለ ሁሉ ኦርቶዶክስን ምን የሚያከብር ወዶ አይደለም ተገዶ ነው። ምክንያቱም ሲያከብር ምንድን ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህለ መጥቆን አወጣ፣ አበቅቴውን አወጣ፣ አጾመ ባለ የሚወግብ የሚወጡ አወጣ። ባታከብር ማን ያከብረዋል? ብዘጋስ ኦርቶዶክስ እውነት እኮ ነው፣ ግልጽ ነው። አንዳንዴ ማን ደግሞ የሚበቃው ነገር አለ። ስለዚህ ግዴታ ሰው ወዶ ነው የሚያከብር የሚገባው። እናቱ ናትና ጠበቃ ባጠበቅ ኖሮ የለህም፣ በቃ ምንም የለም። ስለዚህ ከዛ አንጻር ምንድነው ለአጠቃላይ ለሚያምነው ሁሉ በዚህ ለሚያምነው እንኳን አደረሳችሁ ላለው በዚያ ውጭ ደግሞ ያው የቢጤ ብዙ አለ ምን አለ። በተለይ ስለ ደግሞ ሰዎች ተቸገሩ አሉ፣ ማገዝ ጥሩ ነው። ተቸግራለ በየቤታችን ሞልቷል፣ ሰው በየጎዳና የወደቀ ሞልቷልና ማገዝ ነው። ስለዚህ ክርስቶስ እናሰነስ ነው የምናስብ። አንድ አባት ምን ብሏል? ክርስቶስ ትወደዋለህ ያለ አወደዋለሁ እወደዋለሁ ካልህ ግን እርቦታል ይላል፣ ጠምቶታል ይላል፣ አብለው ይላል። የት አገኘዋለሁ የምትለኝ ከሆነ ግን መንገድ ላይ ወድቋል አለ። ያ አካል የክርስቶስ አካል ነው። ክርስቶስ የሞተለት አካል ነው። ክርስቶስ የሞተለት አካል ሲቆስል ማየት ደግሞ እኛ ቁስለት ነው። ክርስቶስ አካል ሲደማ ማየት የኛ መድማት። ስለዚህ ክርስቶስ የሚወደው ሰው ያን አካል ነው የሚያየው። እሱን ካላይ ክርስቶስ ማየት አይችልም። እግዚአብሔር መውደድ እኮ ከንቱ አይደለም። እግዚአብሔር የምትወደው እኮ የምታየው ወንድም ስትወድ ነው። የማይወድ እያየው ተራቁቶ ተጠምቶ እያየው እግዚአብሔር እንዴት ትወደዋለህ? ስለዚህ ያ ፍቅር ያ ነው። ትንሣኤ የምናከብር ይሄ ነው። ተራቆተ ወንድም የተጠማ ወንድም እያለ ስለዚህ አልፋ አትሂድ አለ። እኛን አልፈን አፈድደን ቤተክርስቲያን ውስጥ ገብተን የሆነ ነገር ይዘን እንገባለን። ግን ትልቁ ቅድሚያ የወደቀ ስራ ያን ካሰብን ለእኛ ትንሣኤ ነው፣ ለእሱም ትንሣኤ ነው። በደስታ እየዋለ ነው። የእሱ ደስታ የኛ ደስታ፣ የእሱ ሰላም የኛ ሰላም ነው። ስለዚህ ያን ካከበርነው እውነትም ትንሣኤያችን እንደዚያ ነው የሚሆነው። ሁላችን በዚህ ሁሉ እንድናከብር እንዲህ ባለ የተጎዱ የተቸገሩ ሰዎች የተራቁ ሰዎች ሁሉ ያገዝን ለትንሣኤያችን ነው ማለት ነው። በአጠቃላይና እግዚአብሔር ይስጥልን።
ውድ ቤተሰቦቻችን ልዩ የትንሣኤ በዓል መሰናዷችን በዚሁ አብቅቷል። በእስካሁን ቆይታችን መምህር ፍቅረ ማርያም ባዘዘው የቅድስት ሥላሴ ዩኒቨርሲቲ የዶግማ መምህር እንዲሁም የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተክርስቲያን የመጽሐፍ መምህር ናቸው። ትንሣኤና ሌሎችም ተያያዥ ጉዳዮችን አነሳን። እኛ በዚሁ አበቃን። በዓሉ የሰላም የጤና የፍቅር እንዲሆንላችሁ እንመኛለን። በተለይም ደግሞ መምህር ቅድም እንዳነሱት በተለያዩ አጋጣሚዎች በተፈጥሯዊ የሚሆን ሰው ሰራሽ ችግሮች ምክንያት ተፈናቅላችሁ በየመጠለያ ጣቢያ የምትገኙ ወገኖቻችን በሙሉ በዓሉ የሰላም እንዲሆንላችሁ እንመኛለን። መልካም በዓል ይሆንላችሁ።